አስገቡን እያሉ ነው። No, አንድ ሰው no፣ አንተ ነው የሞከርከው። Oh, አመጣው አይደለ? አመጣኝና መሀል ላይ
The body የምለው question mark እያደረገ ነው እንዴ?
No, request ሲያደርግ ነዋ። መጠየቅ አለበት። ሲጠይቅ እንትን እለዋለሁ።
Question mark አድርገዋል። ይሆናል።
Question mark ምን ቲክቶክ ማነው? ቲክቶክ ላይ ምንም አይባል ነገር አለ።
አዎ፣ አንድ ቀን ስትወያዩ አያለሁ ከሱ ጋር ብዙ ውይይት ላይ ነበራችሁ።
ማን ነው እሱ?
This God in the body የምለው ሰውዬ ጋር።
Oh, okay. I don't know. I just አሁን እንትን ስላለ
በጣም famous ሰው ነው እኮ፣ በጣም በጣም ዓለም የሚያንቀጠቅጥ ሰው ነበረ። እዚህ ቲክቶክ ላይ ሰውዬ አደገኛ ሰው ነው። አንተ አታውቀውም። Famous ነው በጣም።
በምኑ ነው famous የሆነው?
በቃ ዓለም በዚች ሰውዬ እጅ ናት ያለችው።
Okay.
እ?
Yeah, እንግዲህ ከሆነ ሆነ መቼም yeah። ለእኔ አይደለም፣ ለእኔ ዓለም በንጉሱ ንጉስ በንጉሱ እጅ ነው ያለችው እንጂ በማንም
አስገባ እስኪ ይግባ።
በማንም እንደኛ አይነቱ ደካማ እጅ ልትሆን አትችልም።
አስገባ እስኪ።
No, request ሲያደርግ እንትን እለዋለሁ፣ እቀበለዋለሁ። እና እኔ እስከማምነው
ማታውቀው ነው እንጂ ሰውዬ በጣም ታዋቂ ሰው ነው።
ሊታወቅ ይችላል። እሱ ምንም ችግር የለውም።
ኧረ ታዋቂ ሰው ነው በጣም ሰውዬ፣ በጣም በምሁራን በብዙ ሰዎች ዘንድ ይታወቃል ሰውዬ።
አሃ።
ለአንተ ተራ ሰው መሰለህ ግን እዚህ ነበረ።
አይ No, እኔ ሰው እንደዚህ እንትን የለኝም። ሰማይ ላይ የወጣም ቢመስለው እንደ ሰውነቱ እቀበለዋለሁ። እኔ የተለየ ማንም ከማንም የተለየ እንትን የለም። እንዲያውም መጽሐፍ የጌታ ኢየሱስ ትምህርትን ነው እኔ እንትን ምለው።
ሰን ገቤ በነስ የዋዛ ሰው አይደለም ሰውዬ።
እ?
ሰውዬ የዋዛ ሰው አይደለም።
አሃ፣ የዋዛ ምን
በእኛ ዘንድ በጣም ይከበራል። ሰውዬ ታዋቂ ነው በጣም።
አሃ አሃ አሃ።
በጣም ምሁር ነው ሰውዬ፣ ታዋቂ፣ አገር የሚያንቀሳቅስ ሰው ነበር።
ነበር ነበር ነበር።
አንተ ግን አታውቀውም ሰውዬውን። ያው ስትወያዩ ምናምን ያህል ማንነቱን ሊገልጽ አልፈለግም። ማለት ስለማታውቀው ዝም ብሎ ነው እየተናገረ ያለው። የተለያየ ነገሮች ላይ እየተነጋገረ።
አሃ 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 yeah, የዛሬው ርዕስ ምንድን ነው? YouTube ላላችሁ ይህንን
ሰላም ነው። በተረፈ አረገ
ጌታ ይባረክ።
ጠፋ ደግሞ።
ነው እንግሊዘኛ ፕሮግራም በብዛት እንትን ስለምል ያንኛው ነው እንትን የሚለኝ።
Yeah, እኔ እዚህ ቲክቶክ ላይ ከጠፍተህ ነው የተመለስከው።
Yeah, በዛ ምክንያት ነው እንጂ።
አንዳንድ ነገሮች ስተብራራ ያለ
Yeah, ብዙ ቲክቶክ ላይ ብዙ እንትን አይለኝም፣ ግን ያው እንግዲህ ዋናው ነገር እንትን ነው። ስለዚህ ዛሬ ምን ጥያቄ ያለው አለ? ማነው መጣ አለ? God is in the body.
ገብቶሃል?
Yeah, አስገባሁት።
God is in the body። እንዴት ናቸው?
ጤና ይስጥልኝ፣ እንደምን አለ?
አማን ናችሁ? ሰላም ናችሁ? እንዴት ነው?
ደህና ነን፣ እግዚአብሔር ይመስገን። አንተስ እንደምን አለ?
እኔ በጣም ድንቅ ነኝ። ክብሩ ይስፋ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
በቀደም አብረን ስንጫወት ነበርና homework ም ተሰጥቶ ነበረ።
Oh, አንተ ነህ እንትን አንተ ነህ። Okay, yeah.
ሰውዬ
Oh, yeah, አገኘሁት። ይኸውልህ I was አንተንም እንትን እያልኩ ነበር። ምን መሰለህ፣ እኔ ያልኩት I think አንብቤው የሆነ ከብዙ ዓመት በፊት አንብቤው ኑሮ ድንብርብር ብሎኝ ነው እንጂ እኔ ያልኩት ያኔ የመለስኩልህ ትክክል ነው። የት ላይ በል ወደዛ እንሂድና እንትኑን እንየው።
እንመልከተው።
Okay፣ ወደዛ ከመሄዳችን በፊት እዚህ ላይ ርዕስ ሰጥተሃልና ከዛ በፊት አንተ Only Jesus ነህ እንዴ?
ማን?
Only Jesus ነህ ወይስ?
No, አይደለሁም። እኔ በ Triune God ማምን የስላሴ አማኝ ወንጌላዊ ነኝ። ከወንጌላዊ
Trinity።
በወንጌላውያን ነኝ። Evangelical ነኝ እንጂ።
አዎ፣ በ Trinity በሶስት ስላሴ በሚያምነው ማለት ነው።
Yeah.
እስኪ ሶስት ስላሴ ከሚለው ላይም አንድ ጥያቄ ልጠይቅህና
No፣ አሁን ለሌላ እንትን እንበለው እሱን። ለምን አሁን ሁለት ጥያቄዎች አሉ። አንተ እንትን ያልከውና ይሄ መጥምቁ ዮሐንስ ድኗል ወይስ አልዳንም የሚለውን የተሳሳተ ብዙ ነገር ሲነገር እና በኦንላይንም ራሱ ስለሰማሁ በመንግስተ ሰማያት ከሁሉም የሚያንሰው እሱ ነው፣ የሚያንሰው ይበልጠዋል እና እንዴት ከሁሉ የሚያንሰው የሚበልጠው ከሆነ እንዴት መጥምቁ ዮሐንስ ድኗል ማለት ይቻላል? ክርስቶስን ራሱ እንደካደው ነው፣ ተሰናክሏል የሚል ፍጹም መጽሐፍ ቅዱሳዊ ያልሆነ የሰዎች አመለካከትና እንትን ሰርጿል። ያንን በዛ ዙሪያ እንትን ለማለት ዛሬ አንዱ እቅዴ እሱ ነው። ስመጣ ዝም ብዬ አይደለም። በአንድ ጉዳይ ላይ ጸልዬ በዚህ ጉዳይ ወንድሞችና እህቶችን መርዳት፣ እነሱም ጋር መማማር የሚለውን እንትን ይዤ ነው የምመጣው ማለት ነው የመጣሁት። ስለዚህ የዛሬው አሁን ይሄ ነው እና ከያንተው ደግሞ በጣም ጥልቅ ሄጄ ስላየሁት ዕብራይስጡንም እንትኑንም አይቼ ልክ ምን ማለት እንደሆነ ያን ስለተረዳሁት ያንን ማለት ወደፊት ደግሞ ምክንያቱም ምንድነው ባለፉት ዓመታት የተማርኩት አንድ የሆነ ፕሮግራም በተለይ ከሙስሊሞች ጋር የሆነ ፕሮግራም ላይ ያለው ሙስሊም ይመጣል ይቀይረውና ያነ ነገር ቀርቶ ሌላ ከዛም ሌላ ከዛም ሌላ ውጥንቅጡ የወጣ እንትን ይላል። አሁን streamline የሆነ ልክ ቀጥ ያለ በዚህ ጉዳይ ነው ይሄ ነው መወያየው፣ በዛ ጉዳይ ነው ያነ ነው ጥያቄና መልስ ሲኖር እንደዛ ነው የሚል
Okay፣ አንተ ርዕስ ስጠንና እንነጋገር፣ ችግር የለም።
እኮ። እርሱ መጥምቁ ዮሐንስ ድኗል ወይ ወይስ አልዳነም ወይ? መጥምቁ ዮሐንስ አልዳነም ወይ? ሰዎች እንደሚሉት አልዳነም ወይ? ምን ማለት ነው? በማቴዎስ 11 ላይ የተቀመጠው በመንግስተ ሰማያት ከሴቶች ከተወለደው ብሎ ካለው ነገር ግን በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይላል። ከሁሉ የሚያንሰው ከበለጠው ምን ማለት ነው? ከሁሉ የሚያንሰው ማን ነው በመንግስተ ሰማያት የሚሉ መሰረታዊ ጥያቄዎች በዚህ ላይ ብንወያይ ደስ ይለኛል። የተረዳው ካለ ምን ማለት ነው? ከሁሉ የሚያንሰው ይበልጠዋል ሲል አይድንም ማለት ነው? ሰዎች እንደሚሉትና አንዳንድ እንደሚያስተምሩት አይድንም ማለት ነው ወይስ ምንድን ነው?
እኔን ከጠየቅኝ ከመዳን ጋራ ለምን እንዳያያዙት ራሱ ጥያቄ ስር የሚገባ ነው። ይሁን እንጂ ከሴት ከተወለደ ዮሐንስን የሚያክል የለም። እንደገና ዮሐንስ እኮ በኢየሱስ ክርስቶስ ያመነ፣ ኢየሱስ ክርስቶስን የሰበከ፣ የኢየሱስ ክርስቶስ ማንነትን የገለጠ፣ ለኢየሱስ ክርስቶስ ራሱ መንገድ የሆነ ታላቅ ነቢይ ነው። ስለዚህ እንደገና ደግሞ በመንግስት ሰማይ ያነሰ የመሰለው እንኳን ይበልጠዋል ያለው ልክ ምን አይነት አባባል ማለት ነው? ከሰለሞን የሚበልጥ እዚህ አለ የሚል አባባል ልክ እንደዛ እሱ በብሉይ ኪዳን እኛ ግን በአዲስ ኪዳን ስላለን ማንም በክርስቶስ ሲሆን አዲስ ፍጥረት ስለሚሆን ያንን ለመግለጥና ማንም በክርስቶስ ኢየሱስ ከሆነ አዲስ ፍጥረት የመሆኑን ትምህርት የሚገልጥ፣ እንደገና ደግሞ አዲስ ማንነት፣ ሕግና ሕግ በሙሴ ተሰጠ፣ ጸጋና እውነት ግን በኢየሱስ ክርስቶስ ተገኘ ይላል። ስለዚህ ጸጋና እውነትን በማግኘታችን በለጥ ነው። ግን መንግስተ ሰማይ ይገባል ወይስ አይገባም የሚያገናኘው ነገር ያለ አይመስለኝም።
Well, yeah, ይሄ ነዋ ብዙዎች እኮ ግራ ያጋባቸው ይሄ የሚለው ነው። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ለምሳሌ ህግን ስለ ህግን የሚያስተምርና የሚጠብቅ በመንግስተ ሰማያት ታላቅ ይባላል፣ ታናሽ ይባላል፣ እንደዚህም ይላል። እዚህ ላይ ከሁሉ የሚያንሰው ግን ይበልጠዋል። ማን ነው ከሁሉ የሚያንሰው? በመንግስተ ሰማያት ሰዎችን በተመለከተ በሰዎች ጽድቅ በሰዎች እንትን ከተነሳ የበላይኛው ማን ነው? የበታችኛው ማን ነው? በመንግስተ ሰማያት መንግስት ይህ ነው እኔ እንድንመረምረው የምፈልገው። በመንግስተ ሰማያት ከሁሉ በላይ የሆነው ልክ በጽድቅ በእንትን ሰዎችን በሰዎች እንትን በመግባት በላይ የሆነው ማን ነው? ከመንግስተ ሰማያት ደግሞ በታች የሆነው ማን ነው? በታች ከሁሉ በታች የሆነው ማን ነው? ከሁሉ በላይ የሆነው ማን ነው? ከሁሉ በታች የሆነው ማን ነው? ለምንድን ነው ጌታ ይህንን የተናገረው? ምንድን ነው? አልዳንም? እኔ እንደም well እነሱ እኮ ድምዳሜያቸው ከሁሉ የሚያንሰው የሚበልጠው ከሆነ፣ ከሁሉ ከሚያንሰው ካነሰ፣ ከሁሉ የሚያንሰው ከዛ ካነሰ ምንም እንዴት ዳነ ማለት ይቻላል ነው የሰዎች የሎጂካቸው እንደዛ ነው። ግን ምንድን ማለት ነው? እኛ አሁን እኛ መረዳት የምፈልገው ምንድን ማለት ነው? ከሁሉ የሚያንሰው እርሱን ይበልጠዋል ሲል ምን ማለት ነው? ጌታ ምንድን ነው? ምን እያለ ነው? ይህንን ነው ለመመርመርና ለማየት የምፈልገው።
ያ በሰው አስተሳሰብ የምናይ ከሆነ የሆነ እሱ ከሰው በታች የመሆን አመለካከት ነው በሰው ውስጥ የሚፈጠረው። ግን ቋንቋው መንፈሳዊ ስለሆነ የኢየሱስ ቋንቋ መንፈስ ነው። ሰዎች ራሱ የማይረዱት ነው እና ኢየሱስ ክርስቶስ እንዲህ ብሎ ሲናገር ማንም በክርስቶስ ሲሆን በአዲስ ኪዳን ያለ ፍጥረት በጣም የታደለና ልክ አንድ አባባል እንዲህ የሚል አለ፣ እናንተ ያያችሁትን አይን አይነት የታደለ አይን ነው ብሎ ይናገራል። ምክንያቱም በብሉይ ኪዳን የነበሩ ማየት ሲናፍቁ እንዳላዩ ብሎ የሚናገር አባባል አለ እና ያ ማለት ምንድን ነው?
ብፁዓን ናቸው።
እኛ በጸጋና በእውነት የተባረክን ስለሆነን በኢየሱስ ክርስቶስ ብቻ በማመን አንድ ሰው ከመላእክት ራሱ ይበልጣል። እንኳን ከዮሐንስ ነቢይ ይቅርና ከመላእክት ራሱ እንበልጣለን። ግን ሄዶ ሄዶ ከድነት ጋር የሚያገናኝ አይደለም። አሁንም ደግሜ የምለው ከድነት ጋር አያገናኝም። በእውነት እኔ አሁን ለምሳሌ ደፍሬ እንኳን ብናገር እኔ ዮሐንስ መጥምቁን እበልጠዋለሁ ብል በክርስቶስ ያገኘሁትን በክርስቶስ ያለኝን ጥምቀት ነው እየተናገርኩ ያለሁት እንጂ የኔን አይደለም። በእኔነት ከሆነ ዮሐንስ ማለት ከሴት ከተወለደ እሱን የሚያህል ማንም እንደሌለ ኢየሱስ መስክሮለታል። ግን በክርስቶስ ከሆነ አንድ ሰው እንኳን የብሉይ ኪዳን ነቢያትን ይቅርና መላእክቶችን ራሱ እንደምንበልጥ የእግዚአብሔር ቃል ይናገራል። ያንን ለማለት ፈልጎ ነው እንጂ ድነቱን የሚያሳጣው ነገር አለ ብዬ መገመት ራሱ ከባድ ነው።
Yeah, ወንድም የምትለውስ አለ? ወንድሜ ከፋ ቢኒያም?
ያው እያዳመጥኩ ነው። በእናንተ በመሀል የሚሄደው እውቀቶቹን እየሰማው ነው። ሂዱ እስቲ።
Okay፣ እያደመጥክ ነው። Okay፣ እሺ ላነበውና ወደዛ ወደ ዋናው እንትን። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዛም አለፈ። ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁሉ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮዎች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከለው ሁሉ ብፁዕ ነው ይላል። ይሄ ነው አንዱ የያዙት፣ በእኔ የማይሰናከለው እዚህ ላይ። ስለዚህ ዮሐንስ ተሰናክሏል ነው የእነሱ እንትናቸው። ለመሆኑ አልካደም? ጥያቄ ነው ያቀረበው። መከራው ሰቃይ መከራ ሲደርስ
ምን አገናኘ? ከክህደት ጋር ምን አገናኘ? ጥያቄ እኮ ነው የጠየቀው። ዮሐንስ እኮ እንደው መጠየቁ ነው እንደውም ትክክል እኮ።
ጥያቄ ነው የጠየቀው።
ባይጠይቅ ነበር የሚገርመው። አዎ። ስለዚህ መጠየቁ እንኳን እሱ ይቅርና ለ3 ዓመት አብሮት የነበሩት እኮ በሚያስተምረው ትምህርት ሌላው ግራ ሲጋባ እነሱም ግራ ተጋብተው ይጠይቁት ነበር። ኢየሱስ ለምን ጠየቃችሁ ብሎ አልኮነናቸውም። ያንን ምሳሌ ስለ አለመረዳታቸው እንዲረዱ ተረጎመላቸው። ስለዚህ መጠየቁ ትክክል ነው። ድነት ጋር ደግሞ ምን አገናኘው?
አሁን በእኔ የማይሰናከል ብፁዕ ነው ስላለ የተወሰነች እንትን ነው። ትልቁ በዘመናችን ያለው የሰው ልጅ የሚያስተውለው በቃላት ላይ ወይም ደግሞ በግማሽ ሐረግ በግማሽ እንትን ላይ በእኔ የማይሰናከል ሁሉ ብፁዕ ነው የሚለው ከዛ ጋር ለድሆች ወንጌል ይሰበካል በአጠቃላይ ጋር የተያያዘ ነው። ግን በእኔ የማይሰናከል ብፁዕ ነው ስላለ ወደ እና ከታችኛው ጋር አያይዘው ብዙ እንትን አሉ። እነዛም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ፦ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዛወዘውን ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ብሎ እዚህ ላይ ቁጥር 14 11 ላይ ይጨርሳል። እዚህ ላይ ልንረዳው የሚገባው በመንግስተ ሰማያት ከሁሉ የሚያንሰው ማን ነው? ጌታ ኢየሱስ ነው። በመንግስተ ሰማያት የተዋረደ፣ ራሱን ያለውን ሁሉ ስለ መንግስተ ሰማያት ታላቅ ዋጋ ከፍሎ ዝቅ ዝቅ ያለ፣ የሰማያዊ ክብሩን ትቶ በክርስቶስ መልክ የተዋረደ የለም፣ ማንም የለም። ጌታችን ኢየሱስ ክርስቶስ የሰውን መልክ የባሪያን መልክ ይዞ ስለኛ በድህነት በታች ተዋርዶ ዝቅ ብሎ እኛንን ሊያድን ሲል በመንግስተ ሰማያት ታላቁ እሱ ነው፣ ታናሹ እሱ ነው። በመንግስተ ሰማያት በሱ እንትን ሳንዱች ትሆናለች። እኛ በዛ ውስጥ ነው የምንገኝ። እንዴት ነው እሱ እንትን የሆነው? ምክንያቱም ክርስቶስ ሁሉን ትቶ ነው። እንዲያውም እኮ ያለውን ሁሉ ሽጦ በሌላ ቦታ በመንግስተ ሰማያት ምሳሌ ሲያደርገው መንግስተ ሰማያት ያለውን ሁሉ ሽጦ እንትንን የገዛ ትመስላለች፣ ይመሰላል። ያለውን ሁሉ ሽጦ፣ በቃ ሽጦ ኢየሱስ ያለውን በሰማይ የነበረውን። አሁን እንግዲህ ተመልከቱ፣ ጳውሎስ ተዋርዷል አይደል? ለመንግስተ ሰማያት ሲል ብዙ ተዋርዷል ጳውሎስ።
ጴጥሮስ ተዋርዷል። ብዙ ያላቸውን ሁላቸውን ትተው ብዙ ተንገላተው ብዙ እንትን ደርሶባቸው በሰይፍ የተወጉ ምናምን ያሉ ልክ ዕብራውያንን ስናነብ ልክ ቅዱሳን እንደዚህ እንደዚህ በዛ ሁሉ አልፈዋል፣ ዋጋ ከፍለዋል፣ ዝቅ ብለዋል። ነገር ግን እንደ ክርስቶስ፣ ክርስቶስ ነው ትልቁ፣ በጣም በከፍተኛ በመንግስተ ሰማያት ከከፍተኛ ቦታ ወደ ታች የወረደና ዝቅ ያለ ኢየሱስ ነው። ኢየሱስ ነው። ኢየሱስ በታች ነው። ምክንያቱም እኛ አሁን ለምሳሌ ብንዋረድ ምን ብንል ምን ሆነ? ምን ሆነ? አሁን አንተ ክርስቲያን ከሆንክ ምን ሆነ? ምን አደረግ? የትኛው ክብር ቀር? ክብር ተጨመረልህ እንጂ በክብር ላይ ክብር አንተ ከክርስቶስ የተነሳ ክብር ተጨመረልህ እንጂ ምንድን ነው አንተ ዝቅ ያልከው? ምንድን ነው? ምንም ምንም። እኛ ከፍ አልን በሱ ምክንያት፣ እሱ ዝቅ በማለቱ እኛ ከፍ አልን። እሱ ድሃ በመሆኑ እኛ ከበርን። እና ይህ ነው በመንግስተ ሰማያት ከሁሉ የሚያንሰው ይበልጠዋል ሲል ክርስቶስ ነው የሚበልጠው እንጂ ይህንን መጽሐፍን እንደዚህ፣ ምክንያቱም መጽሐፍን ስንረዳ ዝም ብሎ አንድን ሀረግ ወስደው ኦ የሚሰናከል የማይሰናከል እንዲህ አለ፣ ኦ ይህ ሰው ተሰናክሏል። ይሄ ብዙ eisegesis ምንድን ነው? ይሄ የራስህን ሀሳብ የራስህን አመለካከት።
እንደውም በእግር መንገድ በዚህ አንድ ነገር ልበልና እንደውም ከአሁኑ ትውልድ እኮ ዮሐንስ የተሻለ ነው ብዬ ነው እኔ በድፍረት የምናገረው።
10 እጅ።
ምክንያቱም በኢየሱስ ክርስቶስ አምነናል ብለው በቃሉ ደግሞ የሚሰናከሉ ስንቶች አሉ። ዮሐንስ ግን እኮ ኢየሱስ ያለውንና ኢየሱስ መሆኑን አረጋገጠ እንጂ አልተሰናከለበትም።
Yeah, በመጨረሻው ላይ እንደሚያልፍ በሚያውቅበት መጨረሻው እንደደረሰ አንተ እንትን ያልከው ነህ ወይ? ያ እኔ እንትን ያልኩት ያወጅኩት በእርግጥ ነህ ወይ አለው። አዎን፣ ሂድና ንገሩት። Yeah, ይሄ ማለት እኔ ይገርመኛል። አልዳነም። እንዴት አሁን አንድ ማን ነው፣ ምንድን ነው ይሄ ሐዋርያ ነው ምንድን ነው ያ የሆነ አንድ እንትን አለ እና ማንን ነው መጽሐፈ ኢዮብን እያስተማረ ነው። ታላቅ የሆነ እንትን ነው፣ ትልቅ ራሱን ሰማይ ላይ ያወጣ ነው። እና ምንድን ነው የሚለው? ይሄ ኢዮብ ምን አይነት ሰው ነው? ይሄ ኢዮብ የፈራሁት ደረሰብኝ። ምን ያስፈራዋል? እግዚአብሔርን አምኖ እግዚአብሔር ጽድቁን እንትን ብሎ እንደዚህ እንደዚህ ብሎ ምን ያስፈራዋል? ምን ያስፈራዋል? ይሄ በጣም የኢዮብ መጥፎ ባህሪው ነው፣ መጥፎ እንትን ነው። ምን የፈራሁት ስፈራው የነበረው ደረሰብኝ። እንዴ እንዴት ዝም ብለህ ቅዱሳንን ብድግ ብለህ እግዚአብሔር ከሰማየ ሰማያት ቅዱስ ጻድቅ ንጹህ ብሎ ያስቀመጠውን ከታች ዝም ብለህ አንዲት ቃል ወስደህ ማብጠልጠል፣ ይህ ትውልድማ በጣም ይገርመኛል። በመንፈስ ድሃ የሆነ፣ ማለት በእውቀት ድሃ የሆነ፣ ግን ልክ ማነው መሰለ ይሄ አጉር እንትን የሚለዋል። እኔ ልክ ነው አጉር ትንቢተ አጉር፣ የአጉር ትንቢት፣ በአጉር ትንቢት ላይ እንዲህ ይላል። እንደዚህ አይነት ትውልድ አለ አለ። በቃ ልክ እኛ አሁን ያለነውን ትውልድ ነው። በምሳሌ 30 ላይ ትንቢተ አጉር፣ የአጉር ትንቢት እንዲህ ይላል። አባቱን የሚረግም እናቱንም የማይባረክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹም ካራ የሆኑ ትውልድ አለ እያለ ይህን ትውልዱን ወደ ታች ይወርድበታል። በቃ እንደዚህ አይነት ትውልድ እና ኢዮብ የመጨረሻ እንዴ ማን ነው እንዲህ የተባለው ምናምን ነው። እሱ የፈራበት ምክንያት ይኖረዋል። ማንም እኛ አንፈራም እንዴ? በኑሯችን የምንፈራው ነገር አለ።
በራሳችን እንዲያውም ጻድቅ የሆነ ሰው ክፉ ነገርን ፈርቶ ነው ርቆ ነው የሚኖረው። ሁልጊዜ ደግሞ ልጆቹ ያስፈሩት ነበር። ለምን? ጋጠ ወጦች ነበሩ ልጆቹ። ሊገላ መግደል ነበረበት፣ ነፍሰ ገዳይ መሆን ነበረበት። እና ይኸውልህ አንዳንዱ አሁን ያለው ይህም የኢዮብንም ውሰደው የዮሐንስንም ውሰደው ተመሳሳይነት ስላለው ነው ይህንን ያቀረቡት። ዝም ብለው ብድግ ብሎ መጽሐፍን እንትን ብሎ ከእግዚአብሔር ጋር ይጣላል። መጽሐፍ ቅዱስ ደግሞ በምንመጣበት ጊዜ በጣም አስተዋዮች ፈሪዎች መሆን አለብን። በጣም መፍራት አለብን። እግዚአብሔር ሰይጣንን እኮ መስክሮለት የለ እንዴ? እግዚአብሔር ፍጹም የሆነ እንዲህ የሆነ ከዛ በታች ሂደህ በዛው ምዕራፍ ላይ እግዚአብሔር እንትን ያለው እኔ ገና ፈራሁና እንትን ስላለ እኔ እናንተ እንትን ልንለው ይገባል? አይገባም፣ አይገባም። ስለዚህ አስተዋዮች መሆን አለብን። ምን ፈርቶ ነበር? እኔስ ምን እፈራለሁ? ያ ምን ፈራው ነገር አለ? ጌታ ሆይ ጠብቀን ከዚህ፣ ጌታ ሆይ ከዛ ጠብቀን፣ ጌታ ሆይ ከዚህ እንትን በለን የምንለው ዘወትር የለም እንዴ? እስኪ ወንድሜ ተናገር።
በእርግጥ በብሉይ ኪዳን ያሉ ነቢያቶች በሂብሩ ምዕራፍ 11 ላይ ስለነሱ ስለ አባቶች መጽሐፍ ቅዱስ ሲናገር እቺ ምድር ለነሱ እንዳልጠቀመቻቸው፣ ስደተኛ ሆነው በመከራ እንዳሳለፉ ይናገራል በግልጽ። በቃ ጽድቅን ስለመረጡ፣ እግዚአብሔርን ስለመረጡ ውጊያ አለባቸው፣ ስደተኞች ነበሩ። መከራ በጣም ያጣጥሙ ነበሩና እቺ ምድር ለእነሱ እንዳልተገባች መጽሐፍ ይናገራል። በትክክል የሚያስፈራና የሚያሰጋ ስለ